በአዲስ አበባ ከተማ በሌብነትና ብልሹ አሰራር ተግባር ውስጥ የገቡ አመራሮችና ፈጻሚዎች ላይ ሕጋዊና አስተዳደራዊ እርምጃዎች ተወስዷል አሉ ከንቲባ አዳነች አቤቤ። ሶስተኛው የአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤ መካሄድ ጀምሯል። በዚህ ወቅት ከንቲባዋ ባቀረቡት ሪፖርት 4965 አመራሮች፣ ፈጻሚዎችና ተገልጋዮችን ተጠያቂ በማድረግ እርምጃዎቹ መወሰዳቸውን አንስተዋል። በተቋማት 347 አገልግሎቶችን digitalize በማድረግ ብልሹ አሰራር፣ የተገልጋይ እንግልትና ምልልስ በማስቀረት የሚቀርቡ ቅሬታዎች እንዲቀንሱ ማድረግ መቻሉን ለምክር ቤቱ አብራርተዋል። ከስሜት የጸዳ ፖለቲካ ሀሳቤና ተግባር እንዲሰርጽ የሚያስችል የህዝብ ግንኙነትና ኮሚኒኬሽን ስራ ተከናውኗል አሉ የብልጽግና ፓርቲ የህዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ዶክተር ቢቂላ ሁሪሳ። በብልጽግና ፓርቲ ዋና ጽሕፈት ቤት የህዝብና ዓለም አቀፍ ግንኙነት ዘርፍ የ2017 በጀት ዓመት አፈጻጸም ግምገማ በአርባ ምንጭ ከተማ ሲጀመር እንዳሉት፣ የህዝብ ግንኙነትና ኮሚኒኬሽን ዘርፍ ኢትዮጵያዊነት እንዲደምቅና ህብረ ብሔራዊ አንድነት ከፍ እንዲል ሰርቷል። በተጨማሪም በብዝሃነት ውስጥ የደመቀች ኢትዮጵያ እየጠነከረች እንድትሄድና ጽንፈኝነት እንዲከስም መሰራቱን ገልጸው፣ የአንድነት፣ የአብሮነት፣ የወንድማማችነት መንገድ ብቸኛው አዋጭ የለውጥ መንገድ መሆኑን ኢትዮጵያውያን እንዲረዱት ተሰርቷል ብለዋል። በአማራ ክልል ከተኪ ምርት ከ343 ሚሊዮን ዶላር በላይ ማስቀረት ተችሏል አሉ የክልሉ ኢንዱስትሪና ኢንቨስትመንት ቢሮ። የቢሮ ህዝብ ግንኙነት ኃላፊ ወይዘሮ አዲሴ መብራቴ እንዳሉት፣ በተጠናቀቀው በጀት ዓመት 442,983 ቶን በላይ ተኪ ምርት ተመርቷል። በክልሉ በውጭ ምንዛሪ የሚገቡ ምርቶችን በሀገር ውስጥ የመተካቱ ስራ አበረታች ለውጥ እንደታየበትም አመልክተዋል። በበጀት ዓመቱ ተኪ ምርት ለማምረት ከታቀደው በላይ ማሳካት መቻሉንም ለፋና ሚዲያ ኮርፖሬሽን ተናግረዋል።